Hi፣ ሰላም ሰላም ሰላም፣ እንደምናችሁ፣ ደህና ናችሁ ወይ? መሲ እባላለሁኝ። ለማታውቁኝ የኔታን እናት ነኝ። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። ዛሬ ደግሞ በአይነቱ ለየት ያለ ቪዲዮ ነው ይዤላችሁ የመጣው። በቤቴ ጀርባ ነው ያለሁት እና አዲስ የገባ ነው ቤት በጀርባ በኩል ማለት ነው garden አለው እና እዛ ነው ያለሁት እና አዲስ ከገባ በኋላ አላየሁትም። ይሄ እሾህ ያለው ነገር እንዳለው ነው እንጂ ምን እንደሆነ የሚያፈራው ምናምን አላወቅኩም ነበርና እንደምታዩት ሳሩ አድጓልና መቁረጥ ይኖርብኝ ነበርና ወደ ላይ መጣሁኝና ልቆርጥ ስል በሚገርማችሁ ሁኔታ ይሄኛው እሾሃማው ነገር የምን ፍሬ እንዳለው ታውቃላችሁ? እንዳለ አፍርቷል። እላይ እንዳለ አፍርቷል። እንዳለ blueberry ነው። አይገርማችሁም? እና በጣም ደነገጥኩኝ። ይሄ እንደምታዩት እንጨቱ እሾህ ነው እና እንዴት እያደረጉ ነው አውጥተው የሚሸጡልን? በጣም በጣም ነው የገረመኝ። ፈጣሪ ነው የሚያውቀው እንዴት አድርገው አውጥተው እንደሚሸጡልን ማለት ነው። እና በጣም ነው የደነቀኝ። በዚህ record ኤ ላይ፣ በዚህ ቪዲዮ ላይ ልነግራቸው የፈለግኩት አሁን ነው ያየሁት። በጣም ተገርሜ ነው መቅረጽ የጀመርኩት እና እንዲደርሳቸው የፈለግኩት መልእክት ምን እንደሆነ ታውቃላችሁ? እያንዳንዱ ነገር ለካ ዋጋ ተከፍሎበት ነው የሚመጣው። ይቺ አንዷ ዛፍ እንዳለ በቃ ሙሉ ቅጠሉ ሁሉ እሾህ ነው። በጣም ነው የሚያስፈራው እና እንዴት አድርገው ቆርጠው አምጥተው ለእኛ እንደሚሰጡን እያንዳንዱ ነገር መስዋዕትነት አለውና finally ግን blueberry ቆንጆ ሆኖ በሱፐር ማርኬት ምናምን ስንገዛው በጣም ሁላችንም የምንወደው fruit ነው እና ምን ልላችሁ ፈልጌ ነው፣ በህይወታችን እያንዳንዱ ነገር ዋጋ የሚያስከፍለን ነገር፣ እንግዲህ ይሄ በሾህ የታጠረው blueberry እያንዳንዱ ነገር ዋጋ የሚያስከፍለን ነገር፣ ሁሉ ነገር ማለት ነው። ዋጋ የሚያስከፍለን ነገር አንድ ያማረ የጣፈጠ ቆንጆ ፍሬ እንድንበላ ነውና በዚህ ሰዓት ምናልባት እንዳጋጣሚ በህይወታችን ዙሪያ ያለው ነገር የምንከፍለው መስዋዕትነት ምናምን በጣም ህይወት በጣም ከባድ የሆነብን ጓደኞቼ ልትኖሩ ትችላላችሁና አንድ በዚህ ቪዲዮ መልእክት ላስተላልፍ ፈለግኩኝ። እንዳጋጣሚ ተገናኘና እንዳሳየዋችሁ ጉዳዩ በህይወታችሁ የሆነ struggle እንኳ ቢገጥማችሁ እያንዳንዱ ነገር ጥሩ ፍሬ፣ ያማረ ፍሬ፣ ቆንጆ ነገር ለማግኘት ሁሉ ነገር መስዋዕት እንደሚፈልግ፣ አሁን ይሄ ያማረ ፍሬ ሱፐር ማርኬት ገዝተን ምናምን ስንጠቀመው ቀላል ሊሆን ይችላል። ግን እያንዳንዱ ያማረ ፍሬ ለማግኘት ብዙ መስዋዕትነት ያስከፍላል እና ይህ ልላችሁ ፈልጌ ነው። እስኪ እናንተ ከዚህ ምን ተገነዘባችሁ? ህይወት ስትፈትናችሁ በጣም የምትጽናኑበት ነገር ምንድን ነው? እስኪ ያው የኔ ዩቲዩብ ቻናል በእርግጥ የማህበራዊ ነገሮች፣ I mean like የ beauty ነገሮች ላይ ነው። ግን አንዳንድ ጊዜም ደግሞ ከዛ ወጣ ብለን ስለ ራሳችን፣ ስለ ማህበራዊ ጉዳይ ምናምን ብንወያይ መልካም ነውና እስኪ እናንተ ምን ታስባላችሁ? ምን ተገነዘባችሁ? አሁን ይህንን blueberry እሾህ በጣም ያስፈራል። እንዴት ነው የምቆርጠው? ገና እንደነገርኳችሁ አዲስ ነው የገባሁት እዚህ ቤት። እንዴት ነው የምቆርጠው? በጣም ያስፈራል። ያው መቁረጥ አይቀርም ከሳሩ በኋላ እና ከዛ በኋላ ደግሞ ፍሬው ምን ምንድን እናደርግበታለሁ የሚለውንም ነግራችኋለሁ። ግን ዋናው ነጥቤ እስኪ ስለ ህይወት አንዳንድ ነገሮች እንወያይ። Comment ላይ comment አድርጉ። ትወዱታላችሁ ብዬ ያመጣሁትን ሀሳብ ማለት share ያደረግኳችሁን ነገር ተስፋ አድርጋለሁ። እግዚአብሔር አክብርልኝ። ስለ መልካም comment ኣችሁ ሰላም ዋሉ ወይ አምሹ።